የሚለው ምልክት እስከሚጠፋ ድረስ የመቀመጫ ቀበቷችሁን እንደታጠቃችሁና እንደተቀመጣችሁ እንድትቆዩ እንጠይቃለን። ማንኛውንም የኤሌክትሮኒክስ መሳሪያ ለመጠቀም ሆነ ሲጃራ ለማጨስ የእንግዳ ማረፊያና የተፈቀደ ቦታ እስከምትደርሱ እንድትታገሱን በትህትና እንጠይቃለን።
ምንድን ነው የኔ ፍቅር? የተፈጠረ ችግር አለ?
ኧረ ምንም አልተፈጠረም የኔ ልዕልት። መኪና እኮ ትንሽ ተበላሽታብኝ እኮ ነው። የኔ ልዕልት፣ ከዚህ በኋላ ፍቅሬን መደበቅ መቀጠል አልፈልግም። ታገቢኛለሽ?
የኔ ፍቅር፣ ቆይ እኔ አንተን እንዴት እምቢ ማለት እችላለሁ? አንተ እኮ የረጅም ጊዜ ፍቅረኛዬ ነህ። አገባሃለሁ፣ በደንብ ነው እንጂ የማገባ።
እንደዛ ከሆነ ሁለታችንም እንደማንዋደድ ከምናስመስል ለጋሽ እውነቱን ልንገርና ሽማግሌ ልኬ ልጃቸውን እንዲሰጡኝ እጠይቃቸዋለሁ።
አንተ እኮ ሲጀምር ጋሼን ስለምትፈራና ስለምታፍር እንጂ ይሄኔ ባትፈራው ኖሮ ድሮ ነበር የምንነግረው።
የኔ ልዕልት፣ በቃ ወደ ቤት እንሂድ። እዛ እየጠበቅኩሽ፣ ካልሆነ ግን መምጣታቸው አይቀርም።
ለመጀመሪያ ቀኔ በጣም ጥሩ አቀባበል ነው።
እህቴ መጣሁ እንዳትይኝ ብቻ እንቀበልሽ እኮ እንወጣ ነበር።
የምርሽን ነው? አሁንማ በቃ ራሴ እመጣለሁ።
በቃ ሁሉም ሰው ተሰብስቦ አንቺን እየጠበቀ ነው።
ይልቅ ለእነ አባቢ ቶሎ ንገሪያቸው።
ስሚኝማ እህቴ።
ወይ ምንድን ነው?
በጣም እንደምወድሽ ታውቂያለሽ አይደል?
እውነት ነው። እኔም ማን መጥላት ይችላል?
ያልኩሽን ሽቶና ጫማ ካመጣሽልኝ ደግሞ።
አይ በቃ እንግዲህ አታርኪሚኝ። እቤት ልምጣና የቀረውን እንነጋገራለን። በይ ቻው።
በቃሽ።
እንሂድ።
እማዬ፣ አባ፣ ልዕልቲ በሰላም ገብታለች እና እናንተ እንዳትቸገሩ እኔ ቤት ድረስ እመጣለሁ ብላለች።
እሰይ እንኳን ደህና መጣች ልጄ። እሰይ ተመስገን አምላኬ። እሰይ ወርቄ፣ ወርቄ፣ እስቲ ፈጠን ፈጠን አድርጊው። የኔ ልጄን ርቧት ሊሆን ይችላል።
ወርቄ፣ ቆይ እኔም ላግዛት።
እሰይ አምላኬ ጌታ ተመስገን። ምን ነው ኪዳኔ፣ በደስታ ቀን እንደዚህ ተጨናነክ?
እንዴት አልጨነቅ? ስራዬ እኮ ነው የሚያስጨንቀኝ።
ታዲያ ባለፈ ነገር እንዴት ትጨናነቃለህ? ጊዜው ሲደርስ ቀስ አድርገን እንነግራታለን።
ምን ተብሎ ነው የሚነገረው? ቆይ ሰው ሀገር ለፍተሽ ያገኘሽውን ገንዘብ ቁማር ተበላሁ ነው ምላት? ተይኝ እባክሽ፣ ሰውም አታደርግ።
እሱን ለእኔ ተወው። ይልቁኑ እንደዚህ ተክዘህ ስታይክ እሷም ትጨነቃለች።
የኔ ቆንጆ አንቺ በቃ ግቢ፣ እኔ ትንሽ ቆይቼ እመለሳለሁ።
እሺ እውነትህን ነው። አሁን አብረን የምንገባ ከሆነ ይነቁብናል።
እሰይ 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 የኔ ቆንጆ የኔ ጀግና።
እናቴ፣ አባ።
እሰይ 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 የኔ እንኳን ደህና መጣሽ። እሰይ እሰይ እንኳን ደህና መጣሽ የኔ ልጅ። እሰይ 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 እሰይ። ተመስገን ተመስገን።
የኔ እህት።
እንኳን ደህና መጣሽ የኔ ልጅ። ዛሬ አኩርተሽኛል። ከዚህ በኋላ በሞትም አይቆጨኝም። እንዲህ አይነት ጀግና ልጅ በመሆንሽ በድጋሚ ስላሳየሽኝ አመሰግናለሁ።
አባባ፣ ይሄ ሁሉ ነገር የሆነው በእኔ ብቻ አይደለም፣ በእናንተም ጸሎትና ጥንካሬ ነው። እማማ።
እንዲህ ነው እንጂ የኔ ልጅ እንኳን ደህና መጣሽ። እሰይ ሰው የላቸውም ብለውን ነበር። ይኸውን አንቺ ደርሰሽ ከሰው እኩል አቆምሽኝ። እደጊልኝ፣ ተባረኪ፣ እንጀራ ይውጣልሽ የኔ ልጅ። እሰይ እደጊልኝ።
አሚን እማዬ፣ እንኳን ደስ አለሽ። ከዚህ በኋላ ሁሉም ነገር ሰላም ይሆናል። እሺ።
የኔ ውድ እህት እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። በጣም አመሰግናለሁ። በእውነት ይህንን ነገር ካላንቺ ማድረግ አልችልም ነበር። በሉ አሁን ይህንን ደስታችንን ቆንጆ ራት እየበላ እናከብረዋለን። ምን ይመስላችኋል?
በትክክል እኔ እስማማለሁ። ንግባ።
እኔ እናቴ እኔ ና እኔ እሺ፣ እንዴት ነሽ?
ያዥ እናቴ፣ እጅ አልናፈቀሽም? ያዥ ያዥ። ያዥ እናቴ። ማላ እንግዳዬ ነይ እናቴ ያዥ።
የዛሬውን ዕለት በደንብ ማክበር አለብን። አባዬ፣ ይህንን መጠጥ ድሮ በጣም እንደምትወደውና ትጠጣው እንደነበር ስላስታወስኩኝ ያመጣሁልህ።
እኔ አላምንም። የረሳሽው መስሎኝ ነበረ። በጣም ነው የማመሰግነው። በይ ቶሎ ቅጂልኝ። በጣም ደስ ስላለኝ አንድ ነገር መናገር ፈለግኩ። በመጀመሪያ ውዷና እንቋ ልጄ ስለመጣሽ በጣም ደስ ብሎኛል። ሌላው እኔ በሕይወት እያለሁ አላስፈላጊ ባህሮችን ችለሽ በሰው ሀገር አንገትሽን ደፍተሽ ቤተሰብሽን የመርዳት ኃላፊነት ያለ እድሜሽ ተቀብለሽ ለከፈልሽው መስዋዕትነት በጣም አመሰግናለሁ። አሁን ችግሮቻችን በሙሉ አልፈው ለዚህ በቅተናል። ቀሪው ዘመንሽን የደስታ ያደርግልሽ።
በጣም አመሰግናለሁ አባቴ፣ በጣም እወድሃለሁ።
እሺ የኔ ልጅ እንዴት ነሽ? ኑሮ፣ ህይወት ደግሞ በጣም አምሮብሻል፣ ተለውጠሻል።
ሁሉም ነገር ጥሩ ነው ማሚዬ። ዋናው የእናንተ ደህና መሆን ነው። ሌላው ነገር ለእኔ ትርፍ ነው።
አይ እንግዲህ ታዲያ ምን ይባላል? እህትሽን አየሻት አይደለ እንዴት እንዳደገች?
እንዴ በደንብ እንጂ አደገች እኮ ጎረምሳ ሆነች።
አንቺም በጣም ቆንጆ ሆነሻል የኔ እህት።
እኔ በጣም አመሰግናለሁ እህቴ።
አሁንማ ቀድማሽ ልታገባ ነው።
አቤት።
ወደ ቤት መጥቻለሁ።
እና ታዲያ ምን ፈለግ?
በር ላይ ነኝ። ምነው ችግር አለ እንዴ? ልመለስ?
ኧረ ስቀልድ ነው። መጣሁ ልከፍትልህ ነው። አንተ እንዴት ነው የተለወጥከው? አየኸው አክሊል እንዴት እንዳደገ ረዘመ እኮ ቁመቱ ለበለጠኝ።
ኦ አክሊል እንኳን ደህና መጣ። እናንተ ወሬያችሁን ከጀመራችሁ ማቋረጫ የላችሁ። ነይ እስቲ የምወደውን መጠጥ ቅጂልኝ።
ስማ፣ ለምን ቶሎ ሽማግሌ ልከህ መልስህን እንደማሰማ የማትፈልግበት ምክንያት አለ?
ልዕልቲ፣ በጭራሽ አይሆንም። ነገርሻቸው እንዴ? ይኸውልሽ ውስጤ በጣም እየፈራ ነው። እሺ
አሁን ልቅ ቶሎ ተነስና በጣም እንደምታፈቅረኝ እና ደግሞ ልታገባኝ እንደምትፈልግ ንገራቸው። እኔም ቀለበቴን ላሳይ።
ይኸውልሽ ይሄ በጭራሽ አይሆንም። እሺ ግን ለምን ብለህ በጭራሽ እንዳትጠይቂ። መጀመሪያ ለአንቺ የምናገረው ነገር መለማመድ አለብኝ። ግን ይኸውልሽ በጭራሽ እምቢ እንዳትይኝ እሺ።
ብቻ እንዲህ እየተሽኮረመምኩ አንዱ መጥቶ እንዳይቀማህ ነው የምፈራው። እሺ
ይህን ቀልድ በጭራሽ አልወደውም። እሺ ግን father የሚቀበል ይመስልሻል?
አይ አይቀበልህም። ይልቅ አሁን የሚዘገጃጀውን ነገር አዘገጃጅና ቶሎ ብለህ ሽማግሌዎቹን ላክ።
ይኸውልሽ የማላዘጋጀውን ጠይቂ። በሬ፣ በግ፣ ውስኪ ለ father ና ለ mother ራሱ ጋቢ ነው ማለብሳቸው። ሌላ ስልጨምርልሽ?
አይ ለጊዜው በጣም በቂ ነው። ይልቅ አሁን ተነስና እዛ ጋር እንቀመጥ። አንተም በዛው እራትህን ትበላለህ።
ይሄ በጭራሽ አይሆንም። ሂጂና አንቺ እዚህ ይዘሽልኝ ነይ።
ስማ፣ በጣም ነው የማፈቅርሽ።
ከእኔ ግን በጭራሽ አይበልጥም።
ትተኸኝ የት ነው የምትሄደው?
አንድ የድሮ ጓደኛ የሸዋንግዛው የሆነ ፕሮግራም ጋብዞኛል። ባልሄድ ደግሞ ይቀየመኛል።
እሺ በቃ መሄድ ግዴታ ከሆነ ቢያንስ አክሊል እንዲሸኝህ እናድርግ።
ለምን እንደምታለቅሽው የኔ ልጅ?
ምንም እንዲሁ።
እንደውም ልትስቂ ነው እኮ የሚገባው። ከሰው እኩል የሆንኩበት ከወደኩበት የተነሳሁት በአንቺ እኮ ነው።
ልክ ነህ። ግን ደግሞ በቃ ይህንን ብቻ ነው ማድረግ የቻልኩት። ከዚህ በላይ ልሰጥህ አልችልም።
የእኔ ውድ ልጅ ያለሽን ነገር በሙሉ እኮ ሰጥተሽኛል። ከዚህ በላይ ምን ልታደርግልኝ ትችያለሽ?
ግን ደግሞ እንደ ድሮ ሀብታሙን ለተቸገረው ሁሉ የሚደርሰውን ዘናጩን አባቴ ላደርግህ አልቻልኩም። ከጓደኞቼ እኩል ላደርግህ አልቻልኩም።
ከዚህ የባሰ ሁኔታ ላይ ስላልሆንኩኝ ፈጣሪ ማመስገን አለብኝ። የእኔ ውድ ልጅ ፈጣሪን አትጋፊ። ደግሞ የተሻለ ቀን ይመጣል የምትይው አንቺ አይደለሽ?
አዎ። አሁንም ቢሆን ደግሞ ተስፋ አልቆረጥኩም። ፈጣሪ ከፈቀደ ከዚህ የተሻለ ከበፊቱም የተሻለ ሀብታም እንሆናለን።
የምርሽን ነው? አንቺ እስካለሽ ለእኔ ሁሌም ሀብታም ነኝ። አንቺ ለእኔ ከሚሊዮን በላይ ነሽ።
አይ አባዬ፣ እንደዚህ አይነት ሁኔታ ውስጥም ሆነ ትቀልዳለህ አይደል? እውነቱን ለመናገር ከሆነ በዚህ ምድር ላይ እንዳንተ የምወደው ማንም ሰው የለም። ለአንተ ስል ህይወቴን መስጠት ካለብኝ ራሱ አድርገዋለሁ።
አትዋሽ። አሁን የእውነት ከእናትሽ በላይ ትወጂኛለሽና ነው?
እንዴ በደንብ ነዋ።
ለነገሩ አንቺ ብቻ አይደለሽም፣ የሚያውቀኝ ሰው በሙሉ ነው የሚወደኝ።
የኔ ውድ አባት።
አለን አለን። እንዴት ናችሁ? ሰላም ነው? እንዴት ናችሁ?
እንደምን ነህ?
አለሁ አለሁ።
ስጠፋ እኮ አሳሰብከኝ እባክህ።
አለሁ። ትልቋ ልጄ እኮ መታ ከእሷ ጋር ጨዋታ ይዤ ነው የቆየሁባችሁ።
አትለኝም። እንኳን ደስ ያለ። ለነገሩ እንኳን ደስ ያለ ለምን እልሃለሁ? የተበላችውን ንብረቷን ምን ልታደርገው?
እድል ከቀና ሞክራ እንግዲህ ሌላ ምን አማራጭ አለ? እችን የመሰለች አስተዋይ ልጅህ የምታደርገውን ነገር ስትሰማ የምታብድ ነው ይመስለኝ።
እውነት ነው። ስለዚህ ሰርቼ እንድከፍል ጊዜ ብትሰጠኝ ሸዋንጌ ምን ታስባለህ?
በፍጹም ለመጫወትና ለማስመለስ ከሞከርክ ላበድርህ።
እሱማ ተመልሶ እዛው ነው። ይልቅ ብድር ያልከውን ጻፍና እንጀምር።
እንደኔ ከሆነ ግን ልጅህን ለልጁ እኮ ብትሰጠው ነበር የሚሻለው። እዳህንም በዛው ብትከፍል ነው የሚሻለው።
ምን እያልክ ነው? ጭራሽ በልጄ ልጫወት?
እንደኔ መዛመዱ ጥሩ ይመስለኛል። ምናልባት የልጄን አመል አደብ አስይዛ የምታኖር እሷ ትመስለኛለች።
እናንተ ጤናም የላችሁ እንዴ? በልጄማ አልቆምርባትም። ብድር ያልከውን ጻፍና እንጀምር።
ይህን ሰምታ ከምታብድ የእኔ ልጅ በስንት ጣሙ
አይደል እንዴ? እባክህ ልጄን ተዋትና እኔን የፈለግከውን አድርግ። ኧረ አንድ በሉት፣ ኧረ እባካችሁ አንድ በሉት።
Hello የኔ ልጅ፣ ምን የመሰለች ወርቅ የመሰለች ልጅ አዘጋጅቼ ይልሃል።
እሺ አባዬ፣ አሁን ከጓደኞቼ ጋር ኮንሰርት ልወጣ ስለሆነ ገንዘብ ያስፈልገኛል፣ ላክልኝ።
እና ታገባታለህ?
ችግር የለውም አባዬ፣ አሁን ገንዘቡ ያስፈልገኛል፣ please ላክልኝ።
ነገውን።
እሺ አባዬ፣ አፍጥነው።
እሺ።
እባክህ ልጄን ተዋት። ሌላ ነገር የፈለግከውን ልጠይቀኝ ትችላለህ።
የተበላከውን ብር እስክታመጣ ልጅህ ከልጄ ጋር ትሆናለች።
እሺ እከፍላለሁ። ብቻ ትንሽ ጊዜ ስጠኝ እባክህ። ኧረ እባካችሁ አንድ በሉት።
ይገርማል። አንድ level ማውረጃ የሌለው ሰውዬ ጊዜ ስጠኝ ልክፈል ይላል። በጣም ይገርማል። ያላችሁ ንብረት ቢደመር የኔን ብር ሊመልስ አይችልም። ካዲያ ልጅህን ከየት አምጥተህ ልታድናት?
አላውቅም፣ ግን ልጄ እንድትወስዳት አልፈቅድም።
ትሰማኛለህ? እኔ ሸዋን ግዛው ያንተን ፍቃድ የምጠብቅ አይደለም። አለበለዚያ የልጅህን ሬሳ ነው ማስረከብ። ለነገሩ ነገሩን ለማቅለል ስል ነገ እነዚህ ሁለት ጓደኞቼን ሽምግልና እልካለሁ። አንተ ያለህ አማራጭ ልጅህን ማሳመን ብቻ ነው።
እኮ እንዴት አድርጌ ነው ማሳምናት?
እሱን በሞቅታ ቁማር እንደተበላኸው እሷንም በሞቅታ አሳምናት።
እምቢ የምትል ከሆነስ ምን ልታደርግ ነው?
ጸባይ ካልወደደላት እውነቱን ነግሪያት በጉልበት ነው ወስዳት።
በጣም ጨካኝ ሰው ታሳፍራለህ።
ሰላም የሌሊት ቤተሰቦች፣ እንዴት አረፈዳችሁ?
እግዚአብሔር ይመስገን። አረፍ አረፍ በሉ።
ቁም።
ኧረ ቁጭ በሉና እናውራ።
አይ አንቀመጥም፣ የመጣንበትን ሀሳብ
እንደዛ ከሆነ በሰላም እንደሆነ አስባለሁ።
ምን ነው በሰላም ነው የመጣችሁት?
አዎ በሰላም ነው የመጣነው። ልጃችሁን ለልጃችን ለመጠየቅ ነው የመጣነው።
እንደዚህ ከሆነማ ቁጭ በሉና በሰከነ አይምሮ እንነጋገር። መቼም ልጅ ዕቃ አይደለም፣ ዝም ብሎ አይሰጥም።
መጣሽ እንዴ? ደግሞ እኮ ያመጣሁልሽን ልብስ ልሰጥሽ ልመጣ ነበረ።
ለእኔ ማመጣሽልኝ? ይልቁንስ እሱን ተይና ጉድ ተፈጥሯል ቤት።
እንዴ የዚህ ቤት ጉድ እንደሆነ ያልቅ። ደግሞ ምን ተፈጠረ?
ሽማግሌዎች ቤቱን ሞልቶታል። ልንገርሽ ብዬ ነው ቡና ትቼ ነው የመጣሁት።
የምን ሽማግሌዎች?
አንቺ ንገሪኝ እንጂ ማነው አንቺን ጥያቄ ሽማግሌ ቤት የላከው?
ልጃችን ናትናኤል ልጃችሁን በፍጹም ልቦናው ይወዳታል። እንደዚህ አይነት ሰው ደግሞ እንዴት አድርጎ እንደሚያስተዳድራት ግልጽ ነው።
ይሁን እንበልና እናንተን የሚያክል ሽማግሌ የላከው ናትናኤል ማን ነው? ልጃችንስ እንዴት ብሎ ሊያኖራት ነው ያሰበው?
ናትናኤል በከተማችን የተከበሩ የባለ ሀብት የሻንግዛው ልጅ ነው። ልጃችን ናትናኤል የራሱ መኪናና ቤት ያለው ልጅ ነው። በአካባቢውም ቢሆን ጥሩ ጸባይ ያለው ልጅ ነው።
ሸዋን ግዛው፣ ሸዋን ግዛው፣ ያ ያንተ የቀድሞ ጓደኛ ነው። እንደዛ ነው ኪዳኔ። እኔ ለዛ አረመኔ ክፉ ሰውዬ ልጄን አሳልፌ አልሰጥም በፍጹም።
መልካም፣ እንደዛ ከሆነ እኛም እንመክርበትና የዛሬ 15 ቀን መልስ አዘጋጅተን እንጠብቃለን።
ለምንድን ነው ስልክ የማታነሳው?
ይቅርታ የኔ ፍቅር፣ እየነዳሁ ስለነበረ እኮ ነው። ግን ደህና ነሽ?
በጣም ደህና ነኝ። ቆይ ለምንድን ነው ያልነገርከኝ?
ምኑ ነው የምነግርሽ?
ስለ ሽማግሌዎቹ ነዋ። ብታይ እማዬ እንዴት ደስ እንዳላት።
ስለምን ሽማግሌ ነው? እኔ ምንም አላውቅም።
አረ surprise ከሆነ ተሳክቶልሃል። የኔ ፍቅር ምንም አትጨናነቅ እሺ። ደግሞ ከ15 ቀን በኋላ መልሰህ ላክ። በዛ ላይ አባዬ ደስ ያለው ይመስለኛል።
ምን እያልሽ ነው? እኔ ምንም ሽማግሌ አላኩም እያልኩሽ እኮ ነው።
በል መቀለዱን አቁም። እንዴና ካንተ ውጪ ማን ሊልክ ይችላል?
አላውቅም። እኔ የማውቀው ነገር እኔ እንዳላኩኝ ነው። አሁን እየሰማሽ ነው? ሂጂና እስኪ የሚወሩትን ነገር አዳምጫቸው።
ማን ሊሆን ይችላል? ቆይ እስኪ መልሼ እደውልልሃለሁ። አባቢ።
ምን ነው? ምን ሰማሽ?
አባቢ እንዴት ነህ? ጠዋት የመጡ ሽማግሌዎች ምንድን ናቸው? ምንም እኮ አልነገርከኝም።
ልጄ ይቅርታ አድርጊልኝ።
አልገባኝም አባቢ። ቆይ ለምንድን ነው ይቅርታ የምትጠይቀኝ? አባቢ አታስጨንቀኝ። የተፈጠረ ነገር ካለ በቀጥታ ንገረኝ።
ልጄ አሁን ማግባት አለብሽ።
አዎ አውቃለሁ አባዬ። እኔም እኮ ማግባት እፈልጋለሁ።
ግን እኔ መረጥኩልሽን ነው ማግባት ያለብሽ።
አባቢ የምርህን አይደለማ? እንደምታስብልኝ እኮ አውቃለሁኝ። ግን ደግሞ በቃ አንዳንድ ነገሮችን በራሴ እንዳደርግ ፍቀድልኝ።
እየጠየቅኩሽ አይደለም፣ የግድ ማድረግ አለብሽ።
አባዬ ይሄማ በፍጹም ሊሆን አይችልም። እኔ የሚወደኝና የምወደው ፍቅረኛ አለኝ። ቆይ ሲጀምር እማዬ በዚህ ሀሳብ ተስማምታለች? ቆይ እሺ ልጁ ማን ነው? የማን ልጅ ነው?
በጣም የተከበረውና የባለ ሀብቱ ልጅ የሸዋንግዛው ናትናኤል ነው።
በጣም ጥሩ። ስለዚህ ለባለ ሀብቱ ልትሸጠኝ ነው ማለት ነው።
የኔ ልዕልት እንዴት ነሽ? ምን ነው ችግር አለ እንዴ?
ደህና አይደለሁም አክሊል። ሽማግሌ ስለላኩት ሰዎች በማጣራት እንድታግዘኝ እፈልጋለሁ።
አረ ችግር የለውም የኔ ልዕልት። ቆይ ሰዎች እነማን ናቸው? አውቃቸዋለሁ እንዴ?
ሸዋንግዛው የሚባል ባለ ሀብት ነው ለልጁ ሊድረኝ የሚፈልገው።
እንዴ ይህ ሰውዬ ካልተሳሳትኩኝ የጋሼ ጓደኛ ናቸው አይደል እንዴ?
አልተሳሳትክም። ስማ፣ ናትናኤል ስለሚባሉ ልጁ እንድታጣራልኝ እፈልጋለሁ።
ናትናኤል? ይሄ የማይረባ ሰካራም እሱ ነው አይደለ? ቆይ ችግር የለውም የእሱን ጉዳይ ለእኔ ተይልኝ። እሺ እሺ ያልሽ ቆይ አሳየዋለሁ።
እማዬ አየሽው አይደል አባዬ ገና ከመምጣቴ ምን እንደሚል።
የኔ ልጅ ቁጭ ብለን ማውራት አለብን።
ምንድን ነው ቁጭ ብለን የምናወራው እማዬ? ይሄ እኮ በፍጹም ማይሆን ነገር እኮ ነው።
ማወቅ ያለብሽ ነገር አለ።
እሺ ንገሪ ልወቀው።
አባትሽ ሸዋን ግዛው ከሚባል ሰውዬ ጋር ከገጠመ በኋላ ብዙ ነገር ተበላሽቷል። መጠጣትና መስከሩም ቢሆን ብሶበታል። ይባስ ብሎ የታወቀ ቁማርተኛ ሆኗል። ምንም ቢሆን እሱ ይሻል ነበረ።
እማዬ ዙሪያ ጥምጥሙ መሄዱን ትተሽ በቃ መናገር የፈለግሽው ነገር በቀጥታ ንገሪ።
የእኔ ልጅ አባትሽ አንዴ ተሳስቷል። ምን ማድረግ አይቻልም። እንግዲህ ምን ማድረግ ይቻላል?
ምን ማለት ነው እማዬ? ቆይ እኔን ለሀብታም ልጅ ለመዳር ነው ካልመጣሽ ስትሉኝ የነበረው?
አይደለም የኔ ልጅ፣ አባትሽ እስካሁን ያፈራውን ሁሉ ተበልቷል። በብድር ያለውንም ገንዘብ ቢሆን በቁማር ተበልቷል። አሁን ንብረቱን ለማስመለስ ሰውየው ልጁ እንድታገቢ ይፈልጋል። አንቺ እምቢ ካልሽ ግን ጎዳና መውደቃችን ነው።
እማዬ ምን እያልሽ ነው? እንደዛ ሰው ሀገር ለፍቼ ያመጣሁት ንብረት የመጠጥና የቁማር ሲሳይ ሆኗል እያልሽ ነው? እማዬ አይሆንም። ለምንድን ነው እንደዚህ ራስ ወዳድ የምትሆኑት? እስከ ዛሬ ድረስ ሰው ሀገር ላይ ለፍቼ መጣሁ አይደለ? ቆይ እኔ እድሜዬን በሙሉ ለእናንተ መስዋዕትነት መክፈል አለብኝ? ለእናንተ ነው መኖር ያለብኝ? ምንም ይሁን ምንም ምንም ነገር ብላችሁ ለእኔ ስሜት ግድ እየሰጣችሁ አይደለም። አሁን አሁንማ ልጃችሁ ራሱ ሆንኩኝ እየመሰለኝ አይደለም። ንብረቱም ይቅር፣ ሁሉም ነገር ጥንቅር ብሎ መቅረት ይችላል። ህይወቴን ግን መስዋዕትነት ማድረግ አልችልም። አቤት፣ ምን ፈለክ?
ምንም የተሳሳተ ነገር ለማድረግ እንዳላሰብሽ ተስፋ አደርጋለሁ።
ከኔ ምንድን ነው የምትፈልጉት?
ከሁለቱ ትመርጫለሽ፣ የተሻለ ህይወት ወይም የአባትሽን ሞት።
ጥያቄህን አስተካክለው።
ጥሩ፣ አንቺው አስተካክዪው።
ከቤተሰቦችሽ ሞት ወይስ ከአንቺ ሞት? እንደዛ ይሻላል።
እንደፈለግሽ በይ እና የቱን መረጥሽ? ጥሩ፣ ዝምታሽን እንደ መስማማት ቆጥረዋለሁ።
ባልመርጥስ ምን ይፈጠራል?
ይቅርታ፣ አንዴ መኪና ውስጥ ገብተን እናውራ።